السلام عليكم ورحمة الله وبركاته። ውድ የሂባ ዩቲዩብ ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ይዤላችሁ የመጣሁት የ خبز መራሂፍ አሰራር ነው ማለት ነው። እንደዚሁ ደግሞ خبز መራሂፉን በምንድን ነው የምንመገበው የሚለውን የስጎውን አሰራር ወይም የጥቅል ጎመኑን አሰራር አሳያችኋለሁ ማለት ነው። ያው እንግዲህ ዛሬ ይዤላችሁ የመጣሁት ሁለቱም ባንድ አሳያችኋለሁ ብዬ አስቤያለሁኝ። ምን ምን ግብአቶች ያስፈልገናል ለጥቅል ጎመኑ አሰራርስ፣ ለኽብዙም አሰራርስ የሚለውን ደግሞ አብረን የምናይ ይሆናል። እሺ حبايب። እንደምታዩት እዚህ ጋር ሊጡን አብክቼ ጨርሻለሁኝ። ለተወሰነ ደቂቃ አኑረውና ሊጡ ኩፍ እስከሚልልኝ ድረስ ደግሞ ጥቅል ጎመኑን እንሰራለሁኝ ማለት ነው። እንግዲህ ለጥቅል ጎመን ያስፈልጉኛል ብዬ ግብአቶችን እዚህ ጋር አስቀምጫለሁኝ። እነሱም ቲማቲም፣ ሽንኩርት፣ ፍልፍል ሮሚ፣ አረንጓዴውን፣ ቢጫውን እና ቀዩን ማለት ነው። እንደዚሁም ጥቅል ጎመኑ እንደምታዩት እና ደግሞ ባህራት እጨምርበታለሁ። በነገራችን ላይ እዚህ ጋር አላቀረብኩትም፣ ያው ስጨምረው ታዩታላችሁ ማለት ነው። እሺ። ይቅርታ ቅድም ባህራቱን አላሳየኋችሁም ነበር። ቅመሙን እዚህ ጋር እንደምታዩት مشكل بهارات ና فلفل أسود እርድ ነው ያደረኩበት ማለት ነው። በዚህ መልኩ ጎመኔን ሰርቼ ጨርሻለሁኝ። አሁን ደግሞ ወደ ሊጡ ሄዳለሁ ማለት ነው። ቦክቷል አልቦካም የሚለውን አየውና ከቦካልኝ እጋግረዋለሁ ማለት ነው። ማሻላህ እንደምታዩት በዚህ መልኩ ቦክቶልኛል ሊጡ። ትንሽ አመስለውና ከዛ ወደ መጋገሪያ ቦታዬ ወስደዋለሁ። ከዛ ጋግረዋለሁ ማለት ነው። እንደምታዩት መጋገሪያዬንም አዘጋጅቻለሁኝ እና አሁን እጋግረዋለሁ ማለት ነው።
ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ። አሁን ጋግሬ እየጨረስኩኝ ነው። እንደምታዩት ይኸው ጋግሬ ጨርሻለሁ ማለት ነው። ማሻላ ማሻላ ተባረክ ረህማን ብለዋፊያ።